ቶም ይባላል። ጎበዝ የኢንጂነሪንግ ባለሙያ ነው። በስራና በፍቅር የተሳካለት ህይወት ነበር የሚኖረው። ይህ ሁሉ ግን በአንድ መጥፎ ምሽት ተቀየረ። ቶም ከፍቅረኛው ጋር በመኪናቸው ወደ ቤት እየተመለሱ ባለበት የስራ መልእክት በስልኩ ይደርሰዋል። ቶም እያሽከረከረ መልእክቱን ለመመለስ ሲሞክር ከትልቅ መኪና ጋር ይጋጫል። ከባድ አደጋ ደረሰ። ቶም በተአምር ቢተርፍም ፍቅረኛውና ከዛኛው መኪና ሌሎች ስድስት ሰዎች ህይወታቸው ያልፋል። ቶም በህግ አግባብ ባይጠየቅም ለሰባት ሰዎች ሞት ምክንያት በመሆኑ ከህሊና ወቀሳ አልዳነም። ሁሌም በሰዓቱ ወጥቶ የነበረውን ጋዜጣ እያየ ያስታውሰዋል። ከብዙ ውዝግብና ጭንቀት በኋላ ቶም ሰባት የሰውነት ክፍሉን ለሚያስፈልጋቸው ሰባት ሰዎች ለመስጠት ወሰነ። ከዚህ በፊት ግን የሚሰጣቸው ሰዎችን መልካምነት ማረጋገጥ ፈልጓል። በመጀመሪያ ጉዞውን በአቅራቢያው ከሚገኝ የአረጋውያን ማቆያ ጋር አደረገ። እዛም ዳይሬክተሩን እንደ tax officer ለምን ድርጅቱ ታክስ በአግባቡ እንደማይከፍል ጠየቀው። ዳይሬክተሩም ብዙ የአረጋውያን ወጪ ስላለበት እነሱን ከመርዳት የዘለለ ስላላገኘ ታክሱን መክፈል እንዳልቻለ ነገረው። ቶም ዳይሬክተሩም በዝምታ አዳመጠው። ስለዚህ ከሱ ጋር ከሚከራከር እዛው ለብዙ ዓመታት ወዳሳለፈች አንድ አዛውንት ጋር ሄዶ አስተያየቷን ጠየቃት። ቶም እንደጠበቀው ሴትየዋ የዳይሬክተሩን ብዙ መጥፎና ያልተገቡ ድርጊቶችን መዘርዘር ጀመረች። የሚሰጧት መድኃኒትም ትክክል እንዳልሆነ ነገረችው። ቶም መድኃኒቷን እንደሚያስቀይርላት ቃል ገባላት። ይህኔ ሴትየዋን እንድትተጣጠብ ይዟት ከወጣ በኋላ ዳይሬክተሩም በየጊዜው እየመጣ እንደሚጠይቅና ከዚህ በኋላ ትንሽ እንኳን ስህተት ቢያገኝበት ከባድ ቅጣት እንደሚጠብቀው አስረግጦ ነግሮት ጥሎት ወጣ። ሁለተኛው ሊረዳው ያሰበው ሰው አይነ ስውር ነው። ስጦታው ለማይሆን ሰው እንዳይሆን ስለፈለገ መልካምነቱን ማረጋገጥ ፈልጓል። ቶም ለስራ ደወለለትና መጥፎ ቃላቶችን እየተጠቀመ መሳደብና ማናደድ ጀመረ። አይነ ስውሩ ሰው ግን ምንም መጥፎ ቃል ሳይናገረው ስልኩን ዘጋ። ቶም ሰውየውን ለመፈተን ያደረገው እንዳይጎዳው ፈራ። እንደገና ባደረገው ነገር በራሱ ተናደደ። አይነ ስውሩ ሰውዬ ይበልጥ ለማወቅ ቶም በራሱን መከታተሉን ቀጠለ። ሰውየው ከአይነ ስውርነቱ ባለፈ ዓለሙን በፈገግታ የሞላ ሰው ነው። ስራውን እንደጨረሰ መንገድ ዳር ፒያኖ ይጫወታል። ማንም ቆሞ ባያዳምጠውም የእሱ ነፍስ በሙዚቃ ትረካለች። ቶም በጨለማ ተከቦ ምን አጓጉቶት እንደሚኖር ተገረመ። ቀጥሎም ወደ ካፌ ሄዶ ምግብ ሲያዝዝ ቶም አስተናጋጇን የወደዳት ስለመሰለው ተነስቶ የወደድካት ትመስላለህ፣ ለምን ፍላጎትህን አትገልጽላትም ይለዋል። አይነ ስውሩ በፈገግታ ማየት ማይችል አይነ ስውር ምን ያደርግላታል፣ ለሷ የተሻለ ይገባታል ብሎ መለሰለት። ወዲያው ቶም ከሰባቱ ዝርዝር ውስጥ አስገባው። ቀጣዩ ሰው የስፖርት አሰልጣኝ ነው። ሰውየው በኩላሊት ህመም ከፍተኛ ደረጃ ቢደርስም አሁንም ከ5 እስከ 9 ዓመት ያሉ ህጻናትን ያሰለጥናል። እንዲሁም ወላጅ የሌላቸው ህጻናትንም ይረዳል። ቶም ኩላሊቱን ለሱ ለመስጠት ወሰነ። ዳኛውም ለምን ለኔ ትሰጠኛለህ ሲል ጠየቀው። ቶም ምክንያቱም አንተ መልካም ሰው ነህ ሲል መለሰለት። ቶም አራተኛ ተረጂ ጋር ሄደ። ይህች ሴት በባሏ እየተደበደበችና እየተሰቃየች የምትኖር ሴት ነች። ቶም የመጣበትን ምክንያትና ፍላጎቱን ሊያብራራላት ቢሞክርም ሊሰልላት የመጣ ስለመሰላት ማመን አልፈለገችም። ስለዚህም ከቤቷ አስወጣችው። ቶም በማንኛውም ሰዓት እርዳታ ከፈለገች እንድትደውልለት ስልኩን ጥሎላት ወጣ። ቀጥሎ እቃዎችን ሸክፎ ከቤቱ ወጥቶ አልጋ ያዘ። እዛም ጄሊ አሳዎችን ይዞ ሲገባ ቢከለክሉትም አልሰማቸውም። በልጅነቱ ከአባቱ ጋር የጎበኘው የ jellyfish ማርቢያ ትዝ አለው። ያኔ አባቱ በእነዚህ አሳዎች ውበት አትማረክ፣ በዓለም ላይ ገዳዮቹ ፍጥረቶች እነዚህ ናቸው ብሎት ነበረ። ከዚህ ሀሳቡ አንድ ስልክ አቋረጠው። ያቺ በባሏ የምትሰቃየዋ ሴት ነበረች። ስቃዩ ስለበዛባት ብቸኛ አማራጯ ቶም ጋር ደወለች። ቶም መኪናውንና የቤት አድራሻውን ሰጥቷት ወደዛው እንድትሄድ ነገራት። መጀመሪያ ለመቀበል ብታቅማማም ለልጆችሽ ስትይ ይህን አድርጊ ስላላት ከባህር ዳርቻ ወደሚገኘው ቤቱ አመራች። እዛም እንደደረሰች ቶም ያዘጋጀላትን የቤት ሽያጭ ውል ፈርማ ቤቱ በራሷ ሆነ። ከቶም ጋር ግን በጭራሽ ለመደዋወልና ለመገናኘት እንዳትሞክር ቃል አስገብቷታል። ከልጆቿ ጋር በደስታ እየቦረቀች የተደረገላትን ተአምር ማመን አቅቷታል።
ቀጣዩ ተረጂ ሉኩሚያ በሚባል በሽታ የሚሰቃየው ህፃን ነው። የመቅኔ ልገሳ ያስፈልገዋል። ይህ የመቅኔ ልገሳ ያለምንም ማደንዘዣ ለግሶ ወጣ። ቶም የመጨረሻውን ሰው በፍጥነት ፈልጎ ማግኘት ስላለበት ቢያመውም ለማረፍ አልፈለገም። አንድ ቀን በልብ ህመም የምትሰቃየዋን ኤሚሊን ተዋወቃት። እንደ ታክስ ሰብሳቢ ባለሙያ ለምን እንዳልከፈለች ጠየቃት። ኤሚሊ ከሆስፒታል ገና መውጣቷ እንደሆነና አሁን ላይ ታክስ ለመክፈል የሚሆን ምንም ገንዘብ እንደሌላት ነገረችው። በሚቀጥለው ቀን ቶም ወደ ቤቷ አመራ። ከውሻዋ ጋር walk እያደረጉ አግኝቷቸው ውሻው ሲጎትተው ሳቋን መቆጣጠር አልቻለችም። ቶም ታክስ መክፈያ የመጨረሻውን ቀን አሳወቃት። ከስራ ውጪ ትንሽ ጊዜ ሲያሳልፉ እንደ ሌሎቹ ባለሙያዎች ስላልሆነ የልቧን ማውራት ጀመረች። ልቧን ከታመመች ጊዜ ጀምሮ ሁሉንም ቁጠባዋን ለሕክምና እንዳዋለችው ነገረችው። በህመሟ ምክንያት ስራን መስራት አልቻለችም። ቶም እነዚህን ችግሮቿን ሁሉ በኃላፊነት እንደሚያያቸው ቃል ገባላት። ሌሎች የታክስ ባለሙያዎች ከመጡም እንድትደውልለት ነግሯት ወጣ። ኤሚሊ ለምን በዚህ ልክ ሊረዳት እንደሚፈልግ ስትጠይቀው እንዲሁ በህይወትሽ ያልታሰብኩ መልእክተኛ ነኝ አላትና ወጣ። ነገር ግን ቤቱ ከመድረሱ በፊት ኤሚሊ ራሷን ስታ ሆስፒታል ተኝታ ተደወለለት። ኤሚሊ በህይወትህ ስለ ሞት አስበህ ታውቃለህ ወይ ብላ ጠየቀችው። ቶም የልጅነት ተረቶችን እያወራ ሊያረጋጋት እየሞከረ ወደ ሆስፒታል አመራ። ሁለቱም ወደፊት የሚባል ነገር የላቸውም። ቶም ሆስፒታል ሲደርስ ኤሚሊ ስልኩን እንደያዘች ተኝታ ነበረ። በቀስታ ስልኩን ከጆሮዋ አነሳ። ከጎኗ ተቀመጠና በሹክሹክታ ዋሽቼሻለሁ አላት። ዋሽቼሻለሁ፣ ሞትን በቀን በቀን ነው የማስበው አላት። ኤሚሊ ከእንቅልፏ ስትነቃ ቶም ከጎኗ ተኝቶ ነበረ። ልትነካው ስትሞክር ዶክተሯ ከባዱን ዜና ይዛ ወደ ክፍሏ ገባች። ህመሟ ከፍተኛ ደረጃ ስለደረሰ በህይወት ለመቆየት አንድ ወር ብቻ ይቀራታል። ምናልባት ከዛ በፊት ልብ የሚሰጣት ከተገኘ እንደሚደወልላት ነገረቻት። ኤሚሊ የቶምን እጅ አጥብቃ ያዘች። የሞቷን ቀን ሆስፒታል ተኝታ ወይም ተጨናንቃ መጠበቅ አልፈለገችም። ደስተኛ ሆና ማሳለፍ ወስናለች። ከዚያን ቀን በኋላ ቶምና ኤሚሊ አልተለያዩም። አብረው walk ያደርጋሉ፣ ሀሳብ ይለዋወጣሉ። የቶም የህይወት ጨለማ በኤሚሊ መኖር በርቷል። ስለ ነገ ማሰብ ጀምሯል። ከኤሚሊ ጋር ስለሚኖራቸው ህይወት ማሰብ ጀምሯል። እቅዱን ሁሉ እርግፍ አድርጎ በተወበት አንድ ምሽት ያደረሰው የመኪና አደጋ ትዝ አለው። ቶም ውዝግብ ውስጥ ገባ። ኤሚሊ ሞቷን የምትጠብቀዋ የልብ ታማሚ አይኑ ላይ መጣች። በሱ ሞት ምክንያት ያለፈውን ስህተቱን መሻር ብቻ ሳይሆን በስተመጨረሻ ደስታን ያሳየችው ኤሚሊንም ማትረፍ ይችላል። ቶም ለልብ ጓደኛው የወሰነውን ውሳኔ ነግሮ በውሳኔው እንዲረዳው ጠየቀው። ጓደኛው ቶም ማጣት አይፈልግም። በሐዘንና በብስጭት ውሳኔውን እንዲቀይር ሲለምነው እምቢኝ ስላለ በሐሳቡ በግዱ ሊረዳው ተስማማ። በአንድ ዝናባማ ምሽት ቶም ለጓደኛው ደውሎ ሊያደርገው እንደወሰነ ነገረው። ቀጥሎም ለአይነ ስውሩ ሰው ደውሎ ለነገ surgery እንዲዘጋጅ ነገረው። በስተመጨረሻም ሐዘኑን መቆጣጠር እያቃተው ለአምቡላንስ ደወለ። ቶማስ የመታጠቢያ ገንዳውን በበረዶ ከሞላ በኋላ ያመጣቸውን jelly አሳዎች ጨምሮ ገንዳ ውስጥ ገባ። እነዚህ አሳ ወጣቶችን አንድ ጊዜ በመንደፍ መግደል ይችላሉ። አሳዎቹ የቶምን እጆች መንከስ ጀመሩ። መቆጣጠር የማይችለው ስቃይ ውስጥ ገባ። ከገንዳው ጫፍ ላይ ስለ አሳዎቹ የተጻፈ ማስጠንቀቂያ ይታያል። በስተመጨረሻም ቶም በዛች መጥፎ ምሽት ያደረሰው የመኪና አደጋ ታወሰው። ሆስፒታል ከመወሰዱ በፊት ሕይወቱ ቢያልፍ በረዶው የሰውነት አካሉ እንዳይበላሽ አድርጎ አቆይቶታል። ኤሚሊ በጠዋት ከሆስፒታል በተደወለ ስልክ ነቃች። ልብ የሚለግሳት ሰው እንደተገኘ ቢነገራትም ልቡን የለገሳት በፍቅር የወደደችውና አብረው ለመኖር ከምታስበው ቶም እንደሆነ ግን አላወቀችም። የቶም ልብ ኤሚሊ ውስጥ መምታት ሲጀምር ቶም በኤሚሊ ሕይወቱን አስቀጥሏል። ቀናቶች ሳይርቁ የቶም ወንድም ለኤሚሊ እውነቱን ነገራት። ቶም የሰባት ሰዎች ሕይወት በሱ ምክንያት ስላለፈ ለራሱ ይቅርታ ማድረግ አልቻለም። ስለዚህ እንደ ንስሐ የሰውነቱን አካል ለሰዎች ለመለገስ ወሰነ። እናም ሳምባውን በካንሰር ለሚሰቃየው ወንድሙ፣ አይኑን ለፒያኖ ተጫዋቹ፣ ጉበቱን አዛውንት ማቆያ ለምትገኝ ሴት፣ ቤቱን በባሏ ለተሰቃየች እናት፣ መቅኔውን ለሕፃኑ፣ ኩላሊቱን ለአሰልጣኙ እና ምንም ዋጋ ለማይተመንለት ልቡ ለውዷ ኤሚሊ ለግሶ ሕይወቱ አለፈ። ኤሚሊ የጻፈላትን ደብዳቤ እያነበበች በሐዘን እንባዋ ወረደ። ከዓመታት በኋላ ኤሚሊ አይነ ስውር የነበረውን ሰው ፒያኖ ሲጫወት አገኘችው። ተገናኝተው ባያውቁም አይኖቹ ውስጥ የምታውቀውን ሰው አይታለች። እውነትም ቶም አልሞተም። በሰባት የተለያዩ ሰዎች ውስጥ መኖሩን ቀጥሏል። ከወደዳችሁት like እና subscribe ማድረግ አትርሱ።